Text ተደረገልኝ።
እሷ ስለዚህ እሷ ትፈልገው ነበር ማለት ነው።
አዎ። ከእሱ ጋር ነሽ ወይ፣ ንገሪኝ ያለሽን ነገር ከእሱ ጋር ምናምን አለችኝ። ከዛ ምንድን ነው ምናምን አልኳት። ያው boyfriend ኤ ነው አለች።
ያንቺን boyfriend ነበር?
የእኔም ነው።
Wow፣ ጎበዝ ነው።
ዋጋ ይቀራሉ። ያው የተሰረቀ ነገር ይጣፍጣል ይባላል ብዙ ጊዜ እና
እስኪ አስተዋውቂ።
ረሳስተው እንዲ።
ምን አለበት?
ምን ብዬ ነው የምጀምረው?
ሰላም የአህዱ ሚዲያ ቤተሰብ ብለሽ ነው።
ኧረ
አህዱ ፖድካስት ነው ብለሽ።
ኧረ ኪሩቤል እባክህ።
ሰላም ውድ የአህዱ ሚዲያ ቤተሰቦች፣ ኪሩቤል ነኝ። ማኪ ተመልሳ መጥታለች።
Yeah፣ መጥቻለሁ በድጋሚ።
Yeah፣ ባለፈው ደረቱ ምኑ ብለሽ ብዙ ወንዶችን አስቀይመሻል። ደረት ያላቸውን ማለት ነው።
የሌለው አልተቀየመም ማለት ነው።
የሌለውማ እንደውም ደገፍሽው። ደረትና ሰነፍ ተቀይሟል። ሰነፍና ደረት ያለው ደንታ የለኝም።
እነሱ ይቀየሙ። መቀየም አዎ።
ሀሳብሽን አልቀየርሽም። አሁን እንደዛ ነሽ።
አይ አልቀየርኩም።
የምትፈልጊው ጥያቄ ላይ ልመጣ ነው። ከወንድና ከሴት ማን ነው cheater?
ምንድን ነው? አዎ፣ ግልጽ ነው። ምን እንደምል ታውቃለህ መቼስ።
Yeah, of course። እሺ።
አዎ፣ ወንድ ልጅ more ያደርጋል ብዬ አስባለሁ።
ለምን? እሺ፣ like ለምን ነው ወንድ የሚበልጠው ነው? Like ለ sexually ቶሎ attracted ስለሚሆን?
Attracted ነው፣ yeah፣ እያልኩ እኮ ነው። በትንሽ ነገር ነው ወንዶች የሚታለሉት፣ በትንሽ ነገር ነው እንደዚህ የሚሳቡት ሰው። ከዛ አንጻር ያው ወንድ ልጅ።
ወንድ ልጅ ነው። Yeah, I mean, like አሁን ቅድም ስትገልጪ like ወንድ ልጅ ግን market ኡ ባይኖር like cheat ያደርጋል ብለሽ ታስቢያለሽ? ማለት ብቻውን እኮ cheat አያደርግም አይደለም? ስለዚህ ሴቶች I mean, like single ሊሆኑ ይችላሉ። በእርግጥ cheat የሚያስደርጉት ሴቶች I don't know ግን
ላያቆሙ ይችላሉ እንጂ አንተ አሁን ከሌላ ሴት ጋር cheat ብታረግ girlfriend ኖሮ ለዛችኛዋ መቼስ ሚስት አለኝ ወይም girlfriend አለኝ እያልክ cheat አታረግም መቼስ።
I mean, like if I have the money፣ ብሩ ካለኝ I think care የሚያደርጉ አይመስለኝም አሁን ላይ ያሉ ሴቶች።
እሱ ልክ ነው።
አይደል?
አዎ።
ይመስለኛል like ገንዘብ
እንዳልኩ benefit ኣቸው ገንዘብ ምናምን ያ ከሆነ።
ግን like እኔ አሁን it's worst በጣም በሴት ልጅ cheating ያስጠላል። Like በወንድም አልደግፈውም። Like I'm sorry እንዳትናደዱ።
እኔ በማንም አልደግፈውም ልንገርህ፣ cheating
ግን ግን በሴት አይብስም? ይብሳል። ያስጠላል በሴት ልጅ cheating የምር። ምክንያቱም ሴት ልጅ cheat ለማድረግ it takes በጣም በቃ already ይህን ወንድ ጠልተዋለች። ከሌላ ወንድ ጋር ሄደች ማለት በቃ በእርግጠኝነት ለዚህ ወንድ ያላት ፍቅር ሞቷል አይደል? ቢቀር ራሱ ጥቅማ ጥቅም ነው እንጂ የቀረው ፍቅር እንዴ በፍጹም።
ይባላል።
ወንድ ልጅ ግን like ነፍሱ እስኪወጣ እየወደዳት cheat ሊያደርግ ይችላል። ልክ ነው አይደለም? አይደለም point ኣችን እዚህ ጋር ልክ አይደለም የሁለቱም። ግን Internal emotion ግን ካወራን በሴት ደስ አይልም።
የሁለቱም ልክ አይደለም። ደስ አይልም። ምን መሰለ፣ cheating ውስጥ ሁሉም ጥፋቶች አሉ ብዬ አምናለሁ። መዋሸት፣ ሌብነት፣ በጣም selfish መሆን፣ በቃ በጣም ብዙ ጥፋቶችን ጥርቅምቅም አድርጎ የያዘ ነው cheating። አለመታመን በራሱ እንደዛ ነው ብዬ ነው የማስበው። ውስጡ ብዙ ነገሮችን ይይዛል። ስለዚህ ያ ሰው አንድ ጥፋት አይደለም ያጠፋው፣ በጣም ብዙ ጥፋቶችን ያጠፋው ሲያጠፋ እንጂ በቃ አሁን ላይ cheat አረገባት እኮ፣ cheat አረገችበት፣ ወይኔ በቃ ምናምን ከዛ ያልፋል ማለት ነው። አሁን በጣም normalize እየተደረገ ነው፣ ግን አይደለም። ይሄ ሁሉ ነገሮች ነው ያሉት ውስጡ።
ግን like ሴት ልጅ አሁን cheat ለማድረግ ምክንያት ተብለው የሚጠቀሱት ነገሮች አሁን ምንድን ናቸው በብዛት? አሁን ከሴት ከአንቺ perspective ባልሽ ላይ cheat ሊያስደርግሽ የሚችል፣ አርጊ ሳይሆን ሊያስደርግሽ ቢችል እንኳን የሚያስደርግሽ ምክንያት ምንድን ነው?
Yeah፣ ካልተመቸኝ፣ ከጠላሁት።
መጥላቱ የሚመጣው ጊዜ ካለመስጠት ነው?
አዎ፣ ያው የሚመጣው ጊዜ የማይሰጠኝ ከሆነ፣ ያው ለሴት የሚደረጉ ነገሮችን የማያደርግልኝ ከሆነ፣ በደንብ ፍቅር የማይሰጠኝ ከሆነ፣ ጊዜ የማይሰጠኝ ከሆነ፣ እነዚህ main የሆኑ ነገሮች ናቸው። ከዛ አንጻር ያው cheat ለማድረግ እገደዳለሁ።
Cheat ለማድረግ እገደዳለሁ በቂ ምክንያት አይሆንም።
እንዴ?
Still cheat ማድረግ like it's wrong, it's wrong። መተው ለምን Exactly፣ ለምን እንደዛ አታደርጊ?
ነግረሹ ተለያይ ነው። እሱ ለምን አያረግም ታዲያ? እሱ ምንም ሳያጣ አይደል እንዲ cheat የሚያደርገው?
እንዴ ለምን እንደዛ ካልሽ አንቺ ደግሞ የሴቶችን ከገለጽ እኛም ደግሞ mostly ወንዶች like visual ነን እና visual እና logical ነን ወንዶች። እና አንዳንዴ we lose ብዙ ጊዜ አሁን የፕሮቴስታንት ፓስተሮች ይህን ነገር ሲናገሩ ትሰማለሁ።
ሚስት በቃ ራሷን ማትጠብቅ ምናምን ከሆነ ባል ይሰለቻል፣ ይደብረዋል ምናምን የሚሉት ነገር Even ፓስተር ቸሬም ሲል ሰምቻለሁ ይሄን ነገር።
ነገር አለ። ግን ራሱ ነው የሚጠብቅላት። Beauty ዋን እሱ ነው የሚጠብቅላት፣ እሱ ነው የሚነግራት።
እንዴት አድርጎ?
እንዴ ለምሳሌ ሚስቱን ራሱ ነው መንከባከብ አለበት። አንድ ሴት እንደው ምን ይባላል፣ ከተጋቡ በኋላ እንደተመቻትና እንዳልተመቻት የሚታወቀው በእሷ፣ እሷን አይተ ነው። ባሏ ጥሩ እንደሆነና እንዳልሆነ የምትገምተው እሷን አይተ ነው። በጣም ጉስቁል የምትል ከሆነ ባሏ ጥሩ አይደለም ማለት ነው። በቃ ይለበልባታል ማለት ነው። በወጣች በገባች ቁጥር አላስቀምጥ ይላታል ማለት ነው።
ከተመቻት ደግሞ ባሏ ጥሩ ሰው ነው።
ከተመቻት ደግሞ አዎ፣ እሷን እንደ ራሱ እቃ እንዳልከው ፓስተር ቸሬም ያወራል።
ግን ያው ምን ልል ፈልጌ ነው፣ ዞሮ ዞሮ visual ነን እና especially አሁን successful የሚባሉ ሰዎች፣ ውለው የሚገቡ ሰዎች፣ ሰርተው like ጥሩ provide ማድረግ የሚችሉ ወንዶች በአካባቢያቸው ላይ ብዙ እንደ option የሚመጡላቸው ሴቶች አሉ። ይሄ እውነት የምናውቀው truth ስለሆነ ማለት ነው።
ውጪ የሚሰሩ።
ስራ ሲውሉ የሚያገኙት ሰዎች፣ በየቢሮቸው የሚሰሩት ሰዎች አይደለም፣ whatever ያሉበት ቦታ ላይ ውጭ የምትወጣ ሴት አለች፣ ራሷን በጣም የምትጠብቅ ምናምን ምናምን። እነሱን አይተው ነው፣ like visual ነው ብዬሻለሁ። ወንድ ልጅ ቅድም አለማሰብ በጣም ከባድ ነው፣ እውነታውን እናወራው ከተባለ። ወንድ ልጅ ጥንካሬው አለማድረግ ነው እንጂ አለማሰብ አስቸጋሪ ነው በጣም። እኔ ጭራሽ አላስብም የሚል ሰው እየዋሸ ነው።
አይ፣ እሱ ውሸት ነው፣ እውነት ነው።
በወንድ perspective እኔ ሴት ምናምን ጭራሽ እኔ ኧረ እኔ አይቼ ምናምን ካለ እየዋሸ ነው definitely። ምክንያቱም እኔ ወንድ ነኝ። ዋናው ጀግንነታችን ወይም ጥንካሬያችን ብዬ ማስበው አይቶ no የኔ ትበልጥብኛለች ብሎ ለራስ መታመን ነው እንጂ በራሱ አላስብም ምናምን፣ የኔ ባል አያስብም ምናምን bro, that's lie፣ ውሸት ነው።
ራሱን control ማድረጉ ነው። Thank you.
እና ብዙ ጊዜ እንደዚህ አይነት ነገሮች ሲሆን ጭንቅላት ውስጥ compare የማድረግ ነገር ይመጣል። አዎ፣ ገብቶሻል አይደለም? ቤት ያለው ነገር ትንሽ በቃ በስራ ሊሆን ይችላል፣ በኑሮ ሁኔታ አላቅም፣ ብቻ ሴት ልጅ busy ሆና ራሷን ላትጠብቅ ትችል ይሆናል።
አዎ፣ ብዙ ነገር አለ።
ግን ያው matter ያደርጋል ይሄ ነገር። አሁን እኔም በግልጽ ትዳር ባይኖረኝም relationship ውስጥ ብዙ ጊዜ ስለቆየው matter ያደርጋል። የሴት ልጅ ራሷን መጠበቅ የምር matter ያደርጋል relationship ላይ።
ግን እሱም ነው የሚጠብቅላት እያልኩ ነው።
Yeah, I mean like አሁን girlfriend boyfriend እያሉ ግን እሱ አይጠብቅላትም ነበር፣ ራሷን የምትጠብቀው።
እሱ ልክ ነው።
ሚስት ሆናም እኮ ራሷን መጠበቅ ያለበት። የ financial ችግር ከሆነ she understand፣ ገብቶሻል አይደለም? እሱን ለመተቸት ይከብደኛል። Like ብዙ ኃላፊነት ኖሮባት የፋይናንስ ችግር ካለ ምናምን። ግን አንዳንድ ሰው እንዲሁ በቃ ከትዳር ካገባ፣ ልጅ ከወለደ በኋላ ችላ የሚል ሴት የለም?
አለ፣ ግን ችላ የሚልም ወንድ አለ እንዴ። በ relationship ላይ ያሉ የአገር በቃ አበባ፣ ቸኮሌት ምናምን እየያዘ እየመጣ ከዛ በኋላ ትዳር ላይ ሲገቡ ዓይንሽን ላፈር የሚል ወንድ አለ።
Of course.
ዞር ብሎ ማያያት እንዴ። እንደውም እኮ ትዳር ውስጥ ነው እንትን ማለት ያለ። እሷ በቃ ያቺ አበባ ምናምን አድጎ ደግሞ እሷ እንደ ራሷ እንድትጠብቅ ብዙ ነገር ማድረግ አለበት።
Yeah, ግን አንድ ነገር ያየሁት አሁን በረጅም relationship ውስጥ ያየሁት ነገር ልንገርሽ። ይሄ honeymoon የሚባለው ይሄ በቃ ይሄ መውጣቱ፣ አብሮ መብላቱ፣ በቃ ስታያት ሁሉ አይኗ የሚያፈዝሽ ምናምን or ምናምን ነገር ሁሌ አይዘልቅም። ሳስበው ትዳር ማለት የምትወጂላትን ነገር እየተንከባከብሽ ማቆየት ነው እንጂ ሁሌ በቃ ሰው የሚፋታው ምናምን ይመስለኝ ያንን spark ሁሌ ስለሚፈልግ ይመስለኛል።
ማቆየት።
በቃ ሁሌ ሲያት ደስ እንዲለው፣ ሁሌ ሲያት የሆነ sexually attracted እንዲሆን። አንዳንዴ እንዲሁ ማየት ራሱ ሊያስጠላሽ ይችላል የዛ ሰዓት ማለት ነው። በቃ በሌላ ነገር ትንሽ space ሰጥቶ እሱም ስራ ካለው እሷም የራሷ ነገር ካላት ክፍተት እየፈጠሩ መልሰሽ እየጠገንሽው ነው እንጂ የሆነ ውሸት ነው ሁሌ ደስታ ምናምን የሚባል ነገር የለውም። መሰለቻቸት ምናምን አለ። ለዛ ነው cheating ም መሀል የሚገባው ይመስለኛል አይደለም? ሰዎች expect የሚያደርጉት ሁሌም በቃ ወንድ ልጅም አሁን ለምሳሌ Exactly.
እንደዛ እንዳማረባት።
አሁን ፓስተር ቸር ያለውን ልንገርሽ። ሴት ልጅ አሁን አለ boyfriend ዷ ሲያገባት boyfriend ሚስቱ girlfriend ኡ እያለች እንዳላት እንዲንከባከባት ትፈልጋለች። ውሸት ነው። ያ ብር አሁን ለቤት ኪራይ፣ ለምግባ ምግብ ምናምን ሆኗል።
ለብዙ ነገር
ገብቶሻል?
Yeah.
ስለዚህ ሴቶችም አትጠብቁ ያን ያህል፣ አባባሌ ገብቶሻል? ሙሉ ለሙሉ ውጪ እንድትበይ ምናምን አይጠበቅም።
አይሆንም አሁን።
ማገዝ አለብሽ። ወንዱም ደግሞ ከአንቺ ሙሉ ለሙሉ ያን እየተኳኳልሽ እያማርሽ whatever አንቺ ራስሽን በምትጠብቂበት እንደምትወጪው expect ማድረግ የለበትም። አሁን አብሮሽ ነው የሚኖረው። ውድቀትሽንም እንትንሽንም ያያል ማለት ነው። ዞሮ ዞሮ ግን ያው ራስን መጠበቅ በደንብ matter ያደርጋል። ልክ እናንተ humble የሆነ ወንድ፣ hard worker ምናምን ምናምን ነገር እንደሚስባችሁ ወንዶች ደግሞ naturally ራሷን የምትጠብቅ ሴት፣ ሜካፕ ምናምን አይደለም።
ራሷን የምትጠብቅ ሴት።
Naturally ብዙ እኔ እስከማውቀው ብዙ ሜካፕ የማይወድ ወንድ ነው ማውቀው እንደውም።
እውነት።
ግን ራሷን የምትጠብቅ በቃ አለ አይደለም፣ ለራሷ respect ያላት፣ የምታረጋቸውን ነገሮች በደንብ የምታውቅ። ራስ መጠበቅ በነገራችን ላይ መታጠብ ምናምን እንትን ማለት ብቻ አይደለም።
በቃ የሆነ like ደስታን ለመፍጠር የምትጥር፣ ሁሌ depression አይነት ስሜት ውስጥ ያልሆነች፣ confident፣ ገና ስታያት ፈገግ ያለ ፊት የምታይባት አይነት ማለት ነው። አሁን ሌላ ነገር ውስጥ ሄደን ስለዚህ share አረግሻለሁ። በነገራችን ላይ ወንዶች የበለጠ cheat ያደርጋሉ፣ ምንም ጥያቄ የለውም።
Thank you.
እስማማለሁ።
ደስ ብሎኝ።
እስማማለሁ። ወንዶች የበለጠ cheat ያደርጋሉ፣ ግን ያው የሴት ግን worst ነው። አንቺ አትስማሚም በዚህ? ሴት ልጅ
ሴት ስታደርገው በቃ ብዙ ነገር ይከብዳል። ምንድን ነው እስኪ ልዩነቱ? ማለት ሴትና ወንድ ምንድን ነው የሚለየው? እኩልነት እኮ አለ አይደል እንዴ?
I mean
እንዴት ነው እያሰብኩ ያለው? አሁን ሴት ስታደርገው እንዴት ከበደ? ስላልተለመደ ነው እንጂ ሴትና ወንድ የሚለያ ምን ይለያያቸዋል?
አሁን ለምሳሌ ትዳር ላይ ሆነው ባልና ሚስት፣ በዚህ ነገር ብዙ እንደምባል አውቀዋለሁ፣ ግን ይሄ truth ነው። Truth ን ነገርም ወደኋላ ማለት አልፈልግም። ወንድና ሴት ትዳር ላይ ሆነው ለምሳሌ ሴቷ ከሌላ ወንድ ልጅ ብትወልድ አስቢው፣ አጋጥሞ ራሱ ያውቃል?
አያውቅም።
ትዳርም አይቀጥልም፣ በእርግጠኝነት አይቀጥልም።
ከባድ።
ግን ወንድ ብዙ የወለዱ አብረው በትዳር መልሰው የሚቀጥሉ አውቃለሁ። አሁን ለምሳሌ
እንዴ ማለት ትዳር ላይ ሆነው ከዛ cheat አድርጎ ድጋሚ
ወልዶ ከዛ ካደገ በኋላ መጥቶ ምናምን እንደዚህ አይነት situation ብዙ ሰማለሁ።
ሴቶች የዋህ ናቸው።
Even በእኛ አያቶች ምናምን እኮ ብር ካላቸው ሁለት ሶስት ሚስት ነው ያላቸው። ምንም ጥያቄ የለውም። አካባቢያችንም አሉ ተለቅ ያሉ ሰዎች።
እኮ ተለምዶ ነው እያልኩ እኮ ነው። እንደዛ አይነት ነገር አሁን ላይ ተለምዷል። ሴቶች
Nature ኡ add የሚያደርገው ነገር አለ ነው የኔ point። ደግሞ ልምድ ልክ ነሽ፣ ተለምዶ።
Nature ኡ አይደለም፣ nature ኡ ምንም አላደርግም።
እኔና አንቺ አሁን እኩል ወተን ማለት ነው የሆነ ሰው random ሰው ፈልገን ማለት ነው sexual የሆነ ነገር ማድረግ እንችላለን? ትችያለሽ?
እኔ እንቲ በደንብ።
አትችይም።
እችላለሁ። እኔ ፍላጎቱ ካለኝ like አሁን ሊያውም sexual የሆነ ነገር እንዴ እንዴት ነው የማይኖረው? ይሄ እኮ በጣም ቀላል ነው።
ለሴት ልጅ ይከብዳል ብዬ ነው ማስበው። አሁን ሴት አይደለሁም ግን
ይከብዳል። Okay ፈልጎ ምናምን ለዚህ አይነት ነገር ገፋፍቶ Yeah፣ እንደዛ ይከብዳል።
አሁን random ወተን ነው የምልሽ። Random ወተን ከማናውቀው ሰው ጋር እንደ አይነት ነገር ቢፈጠር፣ የሚያምር ወንድ ላድርግልሽ፣ ችግር የለም፣ handsome የሆነ ቆንጆ ምናምን whatever requirement ኦችን የሚያሟላ፣ ለእኔም requirement ኤን የምታሟላ ሴት ጋር ከኔና ከአንቺ አብሮ ለመተኛት የሚቀለው ማን ነው?
ይከብዳል። አይ አንተ፣ ወንድ ይቀላል።
ተሻላ ለሴት ሲሆን የሆነ ራስ እንደ መስጠት ነገር ነው። ወንድ ደግሞ መቀበል፣ ሰው መቀበል የሚጠላ የለም። ገብቶሻል አይደል? We are happy ለመቀበል ብዙ ጊዜ። ሴት ግን የሆነ ራሷን የምትሰጠው እና ለመስጠት ደግሞ ምክንያት ትፈልጋለች ብዬ አስባለሁ በእኔ አመለካከት፣ አይደለም?
Yeah.
ስለዚህ ተስማምተናል። Cheating በሴት ልጅ worst ነው፣ ግን ወንድ የበለጠ ያደርጋል። ብዙ ጊዜ ሴት ልጅ
ግን ወንድ ያርግም እያልን አይደለም።
በፍጹም በፍጹም እኔ አልስማማም። በጣም ምንድን ይባለው ይሄ አንድ ለአንድ በሚለው relation በጣም ከሚስማሙት ውስጥ ነኝ እስከ መጨረሻው። ያው Bible ም እንደዛ ነው የሚፈቅደው፣ መጽሐፍ ቅዱስም።
ታማኝነት ይከፍላል by the way።
አዎ፣ ምንም ጥያቄ የለውም። ያዋርዳል።
Relationship ኡ ቢቀጥልም ባይቀጥልም አንተ ግን የዛን ዋጋ ታገኘዋለህ።
Yeah፣ አዎ። Cheat አድርገሽ ታውቂያለሽ? I mean like ይሄን ጥያቄ ስጠይቅ ብዙ ሰው እንዴት ይጠየቃል ምናምን ሊል ይችላል። ማለት ይሄ ምናምን ያወቃችሁ መስሏችሁ ነው whatever። ግን አድርገሽ ታውቂያለሽ? አንዳንዴ honest መሆን ጥሩ ነው። Honest ማለት I think relationship ላይ ከሆንን አላስፈላጊ ስልክ ማውራትም cheating ነው ለእኔ። መሳሳምም cheating ነው። ከዛ ሲያልፍ ሌላ ነገርም በግብዳው cheating ይሆናል ማለት ነው።
ማሰብም ነው።
መወስለት ይሆናል። ማሰብ አልለውም።
ነው። ካሰብክ በኋላ ነው ወደ Action የምትሄደው።
አለማሰብ። ያ ግን like ሀሳብሽን ታቆሚያለሽ እንጂ እኮ ሰው በተፈጥሮ የተከለከለውን ነገር የሚመኝ እንስሳ ነው ብዬ ነው ማምነው። እና የተመኘውን አለማድረግ ይመስለኛል እኮ አይደለም እንጂ especially ከወንድ angle አለማሰብ ከባድ ነው። ለምሳሌ በቃ የሆነ አሁን I mean like
ስለዚህ ወንዶች በደንብ cheat ያደርጋሉ እያልክ ነው።
ቆይ ገና ነው። አሁን ወንድና ሴት ለማወዳደር ገና ነው። ግን cheat አድርገሽ ታውቂያለሽ? አሁን እውነት እውነቷን።
እንዴት ነው አሁን አንተ ባልከው መንገድ ይሄ boyfriend ኖሮኝ ስልክ ማውራትም normal መጻጻፍም ምናምን cheating ከሆነ yeah።
ማለቴ ልክ ያልሆነ ባልሽ እንዲያየው ወይም boyfriend ሽ እንዲያየው የማትፈልጊው አይነት text ተጻጽፈሽ ታውቂያለሽ?
አላቅም ውይ እንደዛ አላቅም።
ስለዚህ በጣም ታማኝ ነኝ ነው የምትይው?
አዎ፣ ታማኝ ነኝ በደንብ።
ቆንጆ ነው። Cheat ተደርጎብሽ ያውቃል?
Yeah.
እስኪ ንገሪኝ መስማት ከተቻለ።
ያ ቃል ግን ማውራት አልፈልግም።
ለምን?
ማውራት አልፈልግም።
እንዴት አወቅሽሽ?
Cheat እንዴ በግልጽ ወጣ ነገሩ።
አልገባኝ። አሻ cheating ኡን አትንገሪን፣ ግን እንዴት እንዳወቅሽ ንገሪን መጨረሻ final።
Cheat ማለት ከሌላ ሰው ጋር አይደል ያደረገው? ልጅቷ ራሱ አብሯት ሲያደርግ የነበረችው ልጅ አሳየችኝ በብዙ ነገር።
መታ?
Text ተደረገልኝ።
እሷ?
አዎ።
ስለዚህ እሷ ትፈልገው ነበር ማለት ነው።
ከእሱ ጋር ነሽ ወይ ንገሪኝ ያለሽን ነገር ከእሱ ጋር ምናምን አለችኝ።
ከዛ ምንድን ነው ምናምን አልኳት። ያው boyfriend ኤ ነው አለች።
ያንቺን boyfriend ነበር?
የእኔም ነው።
ስልሽ
በተመሳሳይ ሰዓት ነው፣ ግን ከኔ ጋር ያለው ነገር ረዥም ጊዜ ነበረ።
ከእሷ ጋርስ ምን ያህል ጊዜ?
ከእሷ ጋርም ያው ከኔ ጋር አመት ከምናምን ነበር። ከእሷ ጋር 8 ወር I think እንደዛ አካባቢ።
4 ወር አቀዳድሞ ነው አብሮ የጀመረው ማለት ነው እኮ።
በመሀል ላይ እኔ እና እሱ break up አድርገን በዛ ሰዓት ገባች መሰለኝ ልጅቷ።
የዛ ሰዓት ነው የጀመረው። ከዛ በዛው ቀጠለ፣ አልተወውም።
አዎ፣ ግን እሱ ያው እኔ ጋር ነበረ feeling ኡ፣ ወደ እኔ ተመለሰ። እንደዛ ነው እንግዲህ አሁን ከተመለሰ በኋላ
ያ በእርግጥ ብዙ ሰዎች ይህን ነገር ሲያወሩት ወንድ ልጅ feeling ኡ አንድ ሴት ጋር ሆኖ cheat ሊያደርግ ይችላል ምናምን የሚባል እንደ excuse ነው። በእርግጥ ልክ አይደለም አ?
አይደለም።
ግን እንደ ሰበብ ማድረግ እሱን። Anyways recover አድርገሻል አሁን ከ cheating ኡ?
ይህ በደንብ።
እ?
Yeah።
ይቅርታ አይደረግለትም እንዴ cheat ማድረግ?
ይደረግለታል። ማንኛውም ጥፋት ይቅርታ ይደረግለታል። Second chance አለው፣ መሰጠት አለበት። ምክንያቱም ሰው አንዴ cheat አረገ ብለህ ሁለተኛ እንትን ሊል ይችላል ማለት ይከብዳል። ሊማር ይችላል። ሁለተኛ ሶስተኛ እንደ ሱስ ሆኖበት ካረገው ነው እንጂ የሚከብደው። ተምሮበት አልፎ ራሱን የሚጠብቅ ከሆነ፣ ከዛ በኋላ ታማኝ ከሆነ ለእኔ
ግን like የሆነ አባባል አለ። ለምሳሌ once a cheater, always a cheater፣ አንዴ cheat ያረገ ሰው በቃ ከዛ ላይ ያረጋል የሚባል አመለካከት አለ። ታምኛለሽ በሱ?
አሁን ላይ በዛ፣ የእውነት ግን አሁን ላይ በዝቷል። እንደዛ አይነት ነገር።
ማለት በቃ አንዴ cheat ያረገ ሰው ከዛ ላይ የማድረግ chance ኡ ሰፊ ነው፣ ያረጋል በቃ።
እኔ እንደዛ የሚያደርግ ሰው አውቃለሁ። አንዴ cheat አድርጎም ተምሮ ያለፈ ሰው አውቃለሁ። ግን የሚበዛው የቱ ነው ካልከኝ፣ አዎ በቃ ሁሌ cheat ያደርጋል። አንዴ cheat ያደረገ ሰው።
የሆነ ሳስበው የማይታለፍ cross መደረግ የሌለበት መስመር ይመስለኛል። አንዴ ካረግሽው መመለስ ይከብዳል። ማለት የምትወጂው ሰው እያለ ምናምን ከሌላ ሰው ጋር የሆነ ነገር ማድረግ ከቻልሽ ሊቆይ ይችላል እንጂ፣ ለምሳሌ አሁን ይቅርታ ተደርጎልሽ ሊቆይ ይችላል እንጂ፣ ብዙ ጊዜ እንደውም ትዳር ምናምን ሲፈርስ ወይም ግጭት ሲነሳ ካየሽ ቤተሰብ family ዎች ባልየው ወይ ከሌላ ሴት ጋር ይወልዳል or እንደዚህ አይነት ነገር ሲፈጠር በተደጋጋሚ ቢታረቁም ይቀጥላል ያ ነገር ማለት አስቸጋሪ ነው።
በጣም። ከዛ የሆነ በቃ addicted ነው የምትሆነው አንዳንዴ እና ከዛ ነገር ውስጥ መውጣት በጣም ያስቸግራቸዋል ብዙ ሰዎች ከገቡበት።
የሆነ ልክ እንደ drug ነገር ነው የሚሆነው ይመስለኛል።
ይሆናል yeah። እና ምን መሰለ፣ ከዛ በኋላ መውጣት የሚቸገሩት የሚመስለኝ እቺ ያለቻቸው actual ሴት አለች፣ እሷን ከዛችኛ ጋር compare ያደርጋሉ ብዙ ጊዜ እና compare ያደርጋሉ። በዛ ምክንያት እዛችኛዋ ጋር ይቀራሉ። ያው የተሰረቀ ነገር ይጣፍጣል ይባላል ብዙ ጊዜ እና እንደዛ ስለሚባል ከዛ አንጻር እዛችኛዋ ጋር የመሄድ እድላቸው ሰፊ ነው። እቺ
ግን like አሁን እኔ personally ባላምንበትም ስልሽ ስሜቱ ልዩነት እንዳለው አውቃለሁ፣ ምንም ጥያቄ የለውም። ግን ባላምንበትም ወንድ ልጅ cheat ሲያደርግና ሴት ልጅ cheat ስታደርግ አንድ አይደለም ብለው በጣም ብዙ ሰዎች ያምናሉ። Cheat ለማድረግ በቂ ምክንያት ነው ብዬ አላምንም እኔ personally። ልክ ነውም ብዬ አላምንም። ግን እውነታው ግን ልዩነት አለው አይደል? አታምኝም?
አምናለሁ። ያው ወንድ ልጅ ይባላል ታውቃለህ፣ ወንድ ልጅ ያው ትንሽ ነገር ታሸንፈዋለች ይባላል። ትንሽዬ skin እንኳን ምን አይነት እንዴት affect እንደምታረጋቸው እናውቃለን። እና ከዛ አንጻር በትንሽ ነገር ስለሚታለል more ወንድ ልጅ ይባላል። ሴቶች ደግሞ እንደኛ ሀገር ስናየው ብዙ ጊዜ እንደ ስራም ስናየው ቤት ውስጥ ነው የሚያሳልፉት። ባል ደግሞ ያው business trip ይኖረዋል፣ ብዙ ነገር ውጪ ነው፣ ብዙ ነገር ያያል፣ ብዙ ሴቶች ያያል። ከዛ አንጻር ወንድ ልጅ ይታለላል። ይሄ በቃ እንደዚህ የመሆን እንትኑ ክፍት ነው። ከዛ አንጻር ነው።
ግን like nature ኣችንም ላይ difference የለውም። አሁን ወንድ ልጅ sexually attracted ለመሆን የሚፈጅበት ጊዜ፣ attitude፣ አመለካከትና ወይም mentality እና ሴት ልጅ ለእነዚህ ለ sexual ነገር interested የምትሆንበት timing አይለያይም። አሁን ሴት ልጅ ሳስበው መጀመሪያ ትንሽም በትንሹም ቢሆን unless እንደ work የምትሰራው ካልሆነች በስተቀር benefit ፈልጋ ገንዘብ ፈልጋ አብዛኛው ሴት የሆነ somehow intimacy ፍቅር ነገር ይፈልጋል ይመስለኛል ከወንድ ጋር አይደለም sexual ነገር ለማድረግ።
ለማድረግ ይፈልጋል።
አይደለም?
Yeah፣ ልክ ነው።
ወንድ ግን personally ብትጠይቂኝ ያን ያህል necessary አይደለም።
Yeah፣ የሆነ ነገር ነው
ይመቸኝ ትመቸኝ አይነት ነገር በቂ ነው። በቃ ተመቸችኝ የሚለው ከበቂ በላይ ባትመቸውም ችግር የለውም። Like ከሆነ መስመር ካለፍሽ አንዴ እና ያ ነገር በራሱ plus nature ም ደግሞ የሆነ የሚመልሰው መልስ አለ። ለምሳሌ ብዙ ጊዜ complain የሚደረገው ምንድን ነው? ሴቶች አሁን ተጠቀመብኝ ነው የምትለው። ወንድ ልጅ ግን የሆነ regret አያደርግም ብዙ ጊዜ አይደል? ለምንድን ነው ታዲያ? ስለዚህ ሴቶች ብዙ ጊዜ ይህን ነገር እናንተ እንደተጎዳችሁ ነው assume የምታደርጉት አይደል?
ያው ይሄ እሱማ ጉዳት አለው እኮ፣ ግልጽ ነው።
የሆነ ሰው አብሮ ነኝ ብሎ ደግሞ የሆነ ሰዓት ላይ ስታጣው አብሮ ሳይሆን ሲቀር ስሜቱ ይከብዳል።
ስለዚህ እናንተ ለመደሰት አይደለም የምታደርጉት ይሄን ነገር ማለት ነው።
እንዴት ማለት?
ምክንያቱም ይሄ ነገር ሲያበቃ የሚቆጫችሁ ከሆነ ከዛ ሰው ጋር መተኛታችሁ or ምናምን ወይም ማይሆን ክብሬን ሰጠው whatever የምትሉ ከሆነ
Yeah፣ አይደል። ልክ ነህ።
እኛ ግን እንደውም ወንድ ልጅ እንደ ክብር ነው የሚታየው አይደለም? እንትን እኮ አሉት like አይደለም?
ምን እዚህም እዛም እዚህም እዛም ማለቱ?
Context ኡ። አዎ፣ like especially የሆነ እድሜ ላይ as a young especially የሆነ young ላይ ሆነሽ።
ጥሩ ነገር? የሆነ ያው Teenage ምናምን young ስትሆን የሆነ part ላይ አለው ይታሰባል።
አዎ እኮ በቃ ብዙ ሴት እንትን የሚለው በቃ cool guy ነው አይደል?
ይባላል።
ይመቻችኋል እናንተ ደግሞ እንደሱ ነው።
እኔ personally አይመቸኝም።
አሁን ነዋም አይመች፣ ድሮ አይመችሽም ነበር?
አሁንም በጣም young እኮ ነኝ እንዴ። የሰው ልጅ ሀሳቡ ነው እንጂ እድሜ አይደለም።
እድሜና ሴት ትላለህ። አይ፣ ሴትና ወንድ እኩል እኮ እንትን mature አያደርግም። አንቺ አሁን 20ም ቢሆንሽ 21ም ቢሆንሽ በእርግጠኝነት 15 ዓመት ላይ የምታስቢው ነገር 22 ዓመት ወንድ ልጅ ከሚያስበው ጋር probably match ያደርጋል ብዬ አስባለሁ።
Yeah፣ እሱ ነገር
አይደለም?